ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
የምታደምጡት ታዲያስ አዲስ ነው። ባሳለፍነው ሳምንት እንግዲህ ወንድም ካሊድ ተሞሽሯል። ካሊድ ወንድማችን መስመር ላይ ያለ እንኳን ደስ አለህ ልለው ነው። እንዴት ነህ ካሊድ? ከኒካ በኋላ ሁሉ ሰላም?
ሁሉ ሁሉ አልሐምዱሊላህ። እንዴት ናችሁ እናንተ?
አለን ይመስገን አምላክ። መቼም ያው የሀዘን ጊዜ አሳልፈሃልና ብዙዎች ደስ ብሏቸዋል። ምክንያቱም ህይወት መቀጠል አለበት። እናም እንግዲህ ለአንተም ለሙሽሪትም መልካሙን ሁሉ እንመኛለን። በርካታ ሰው ነው ያለውና መጀመሪያ መልካም ምኞቴን ላስቀድም ብዬ ነው ካሊድ።
ያው እናመሰግናለን። ግን በዚሁ አጋጣሚ በተሞሸረ ገና ነው። ያው እንግዲህ ከሀገር ሰላም በኋላ ነው ሰርግ እናደርጋለን። እንግዲህ ትንሽ የሀዘኑም ድባብ ጠፍቶ ደግሞ በሰላሙ በቃ በዚህ በሀዘን በደስታችንም አብሮን የነበሩ ሁሉ ወዳጅ ጓደኞቻችን ጋር ሆነን የምናሳልፍበት ጊዜ ቅርብ ለማድረግ ነው። ግን ያው እየሰራው ካለው ስራ ጋር ተያይዞ እንዲሁ በነጻነትም ለመንቀሳቀስ በሚል ነው እንግዲህ ያው ኒካ ያደረግነው ማለት ነው።
ካሊድ፣ ሁላችንም አንተን እናውቃለን፣ ብዙዎች ያውቁሃል። ሙሽሪትን በደንብ ብታስተዋውቀን ጥሩ ነው ብዬ ነው። እንዴት ተዋወቃችሁ? ትውውቁ መቼ ነው? ንገረኝ እስኪ።
ለእኔ ያው እንግዲህ የፈጣሪ ስጦታ ነው። እንግዲህ ያው አንዳንድ ጊዜ እኔ ላይ የደረሰ ያው እንግዲህ ቅርብ ጊዜ እንደምናውቀው ቤተሰቦችን በመኪና አደጋ አጥቼ ነበርና ግን ያው ፈጣሪ ትልቅ ምለምነው የነበረው ነገር ያው ከዚህ ሀዘን ወጥቼ እንደገና ተመልሼ ወደ ህይወት የምመለስበትን ነገር ነበረ እና ለእኔ ራሱ ታምር በሚሆንብኝ መንገድ ከዛ መንፈስ ወጥቼ ያው ትልቁ ነገር መደበቂያ አድርጎ የሰጠኝ ያው የዚህ የበጎ አድራጎት ስራው ነው። እዛ ውስጥ ሆኜ ያው በምሰራበት ሰዓት በጣም ብዙ መንገድ በተለያየ መድረክ በምጋበዝበት ያችን እንደ ምሳሌ ያነሷት ነበር እና አንድ ቤተሰብ ያው ቅርብ ናቸው። ምናልባት ያው በተለምዶ የሚታወቅ ካሚሊያ ኬክ ቤት የሚባል አንድ ትልቅ ከዛ ባለቤት ናቸው እና ወንድማቸው አጋጣሚ ዱባይ አርፎ ነበር እንደዚሁ በአደጋ እና ለዛ ሀዘን ያው በቃ ያንተ ሀዘን ለብዙ ሰዎች አስተማሪ ይሆናል ብለውኝ እዛ ከአንድ ቤተሰብ ጋር ሄደን እንደ የምትባል ያው እንደ ቤት እንደ እናት የምንላት family ያለች ከእነሱ ጋር ሄደን በሄድንበት ሰዓት ላይ አጋጣሚ ልክ እዛ ስደርስ ለካ ከዚህ አንድ የዛሬ እንግዲህ አመት ሊሆን ይችላል ይመስለኛል እና እናትና ልጅ መኪና ተበላሽቶባቸው መንገድ ላይ በጣም ከመኪና ከኋላ ብዙ ሰው ክላክስ ያደርግባቸዋል እና ያው ሴት ስለሆኑ መውረድ አልቻሉም። ግን መንገድ ዘግቼ እንደገና እነሱን ወደ ዳር ገፍቼ አውጥቻለሁ እና በዛ ጭንቅላታቸው ውስጥ አለሁ ያውቁኛል እና ከዛም ደግሞ እየሰራው ከነበረው በጎ አድራጎት ስራ ጋር በተገናኘ በደንብ ከኔ በላይ በደንብ እኔንም ያውቁኛል እና በጣም በጣም እንደ ቤተሰብ ነው የተቀበሉኝ። በተለይ ወላጅ እናቷ እጅግ በጣም በቃ የተለዩ እናት ናቸው እና በቃ ያው በጣም በጣም ወንድም ካሊድ መጣ ወንድም ካሊድ ብለው በተለየ መንገድ ነው የተቀበሉኝ እና እንግዲህ በዛ ትውውቅ ሆነ። ያው ከዛ በኋላ አጋጣሚ ሆነው ስልክም ተለዋወጥን እና ያው ባለቤቴ አይዳ ከማል ትባላለች እና ግን የዛኑ ቀን ነው አዲ ብዬ ስልኳን save ያደረግኩትና እንግዲህ ምናልባት እንደ ታሪክ ደግሞ ሆኖ የክብርት ከንቲባችን ወይዘሮ አዳነች በአንድ መድረክ ላይ የአንድ የጉራጌ ማህበረሰብ ፕሮግራም ላይ አዲ የሚል officially ስም አዲ ማለት በጉራጌ እናት ማለት ነው እና አዲ ብለን ሰይመናቸው ነበር። ያው በዚህ በምሰራው በጎ ስራ ጋር በተገናኘ እንደዚህ የእሳቸውም ስልክ ስለነበረኝ እና የእሳቸውም ስልክ አዲ ብዬ ነው የመዘገብኩት እና እንግዲህ ለእሳቸው የተደረገ የስልክ ልውውጥ ወደዚህኛው ምንድን ነው የመልእክት እንትን ሆኖ እንደዚህ እንደዚህ አይነት ታሪክ ተፈጥሮ ነው እንግዲህ የተገናኘ ነው።
ኧረ ተሳስተሃል መሰለኝ እኔ ጋር የመጣ መልእክት አለ ማለት ጀመረች እሷ።
No, the same days ምንድን ነበረ አንድ ፕሮግራም ግብዣ ነበር በወይዘሮ አዳነች በኩል ከዚህ ከአሻራ ጋር በተገናኘ እና ለሰኞ ቀጠሮ ሰጥተውኝ ያንን እየጠበቅኩ እሑድ ዕለት ነበር።
እሺ።
እነሱ ደግሞ ቤት መጥተው ግብዣ እኔ እንዲመጡ ጋብዣቸው ነበር እና ለወይዘሮ አዳነች መልእክቱን ልኬ ሰኞ ቀጠሮ እየጠበቅኩ ነው ስል እንግዲህ ሙሽሪት ደግሞ በዛችው ቅጽበት "No, sorry፣ በቃ just እንዲህ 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 እና next week ኢንሻአላህ" ብላ text አድርግልኛለች። እና "Thank you much" text አደረግ "For why" ብላ text ተመልስልኛለች። እና "For why" ብሎ የመለሱት ክብርት መስሎኝ ደነገጥኩኝና ከዛ ወደ ትንታኔ እኛው እንግዲህ በተለይ ወይዘሮ አዳነች ለእኛ በተለይ ለፋውንዴሽናችን ለቤተሰባችንም በዚህ በደረሰብን ሀዘን በጣም ብዙ ትልቅ ነገር አድርገዋል እና በተለይ እንደ እናት ያው ሀዘናችንን በጠዋት መጥተው ትልቅ ተስፋ ሰጥተውኝ እንደገና ተመልሼ ወደ ህይወት እንድቀጥል ያደረጉ እሳቸው ናቸው። እና ያንን ነገር እያነሳው ስለ ውለታቸው እጽፋለሁ።
እሺ።
በ same ያው ለእሷ የሚመስል ነገር ነው እና finally የሆነ ከአራት ከአምስት text በኋላ ክብርት እንግዲህ እንደዚህ እንደዚህ ሆኖ ሲል ክብርት የሚለው ነገር በቃ በዛን ሰዓት ገባታ። ቤተ እከሌ ነኝ ምናምን ማለት እና ትንሽ ስሜት ውስጥ ገብቼ ነበር ያን ነገር የምጽፈው። ወዲያው በቃ እንግዲህ ደውላልኝ ካልተገነ በቃ ይሄን ሀዘን ለመስራት እና ያው በዛ ምክንያት እንግዲህ ትልቁ ነገር ያው ስትሄድ አንዳንድ ጊዜ ፈጣሪ ሲፈቅድልህ ትነይታለህ ማለት ታች ነይቼ ነው ዝም ብዬ ሄድኩት። ያው ፈጣሪ በቃ ለእኔ የሚሆን አይነት ነገር አድርግልኝ። ቤት ከገባ በኋላ የቤተሰቦቹ approach ካደረግኩ በኋላ እዛው ቤታቸው ሁለት ረካ ሰላት ነው የሰገድኩትና በቃ ከዛ በኋላ የፈጣሪ ስራ ነው ሁሉን ነገር የሆነው ማለት ነው።
Wow፣ ደስ ይላል። ግን ማለት የሰው ልጅ መገናኛው ይሄ ደግሞ በጣም እስከዛሬ ከሰማኋቸው የመጣመር ታሪኮች ለየት ያለ ነው። በተሳሳተ text ነገሮችን ወደ በጎ ማምጣት ምን ያህል በዚህ ስራ ውስጥ የእግዚአብሔር እጅ እንዳለ ያሳያል።
በጣም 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 ይሄ ነበረ። እንግዲህ ያው ከዛ በኋላም እንግዲህ ያው ፈቅዶም እንትን ለማለት አንዳንድ ጊዜ ያው አብረህ የምታደርጋቸው ነገሮችን ያስደስታት ይሆን አያስደስታትም፣ እሱ ራሱ በቃ በየቀኑ ፈጣሪ ለምሳሌ አንዳንድ ጊዜ ያው ለምሳሌ እንዲህ አይነት ፕሮግራም ካረክ በኋላ honeymoon መውጣት አለ፣ መሄድ አለ፣ እንደዚህ አይነት ነገር እና እኛ ቀጥታ ከሰዎች እንግዶች እንደሸኘን በጣም በጣም እጅግ የምንወዳት የምናከብራት እናት አለችን እና እሷ ሆስፒታል ነበረች እና ሀሌሉያ ሆስፒታል ተኝተው ነበሩ እና እዛ ነው የሄድነው። ቀጥታ ስንሄድ ሰርጌ ላይ በጣም መገኘት ትፈልግ ነበር። ብዙ መልእክቶችን ልከውልኝ ነበር እና እዛ ሲሄድ በቃ በጣም የደነገጠችው እና ልታለቅስ ስትል በፍጹም እኛ በሰርጋችን አልቅሰሽማ እንዴት ይሆናል አሉ። ከነ ግሉኮሳቸው ተነስተው እሷና አስታማሚ እህቷ አሉ። በቃ ኮሪደሩ ሙሉ እየዞሩ እየዘፈኑልን ምናምን እና ሄደና እንጃ በቃ በጣም ትልቅ በህይወቴ ትልቅ memory ነው። በጣም በጣም የሚያስደስት ድባብ ነበርና ሙሉ floor ኡን ከግሉኮሱ እየተገፋ አብሮን እየሄድን ነበረ ሲዘፍኑልን እና ከዛ ታች ድረስ parking እና በጣም ሞራል ሆኗት ግሉኮሱ ተነቅሎ ከእንትን ላይ ወረደች እና በቃ ለእኔ ከዚህ በላይ ምንም ነገር የለም።
Wow!
እና ሌላ አጋጣሚ ሆኖ አንድ ሰው ከውጭ ደውሎልኝ ያው በልምድ ምን ይባላል ሁልጊዜ እንግዲህ የአራስና የሙሽራ ጸሎት በቃ ፈጣሪ የሚሰምር ነው፣ like በእኛ መቅቡል ነው ይባላል እና በቃ ዱዓ አድርግልን ጸሎት አድርግልናል እና በቃ finally እዛ ሆነን ጸሎት አደረግን። እንደ next day ከሆስፒታል ወጥተው እንዴት ናት ያለችው እና በጣም ይሄ ደግሞ በቃ የሚያስደስት ነው አንድ ትልቁ ድባብ።
Wow! ደስ ይላል። ማለት ራሱ ከኒካው በኋላ በቀጥታ ሄዳችሁት ወደ ሆስፒታል ነው፣ ህመምተኛ ጥየቃ ማለት ነው።
ያው ከዛም በቃ እንደገና ሸራተን ደግሞ እዛው book አድርገውልን ወደዛ መሄድ ነው እና በፍጹም ወደ ቤት አትመለስም አሉን። ምክንያቱም እኛ ያው ከምሰራው ከዚህ ከበጎ አድራጎት ስራ ጋር በተገናኘ ይህም ነበር። ግን በዚሁ አጋጣሚ ያው እንግዲህ በ social media እንግዲህ በጣም በርካታ ሰዎች መልካም ምኞታቸውን የገለጹ አሉ። ከዛም አልፎ ደግሞ የተወሰነ ነገር እንግዲህ ከሃይማኖት ጋር በተገናኘ እንግዲህ አንዳንዱም ያው ስሟም ስላልተጠቀሰ ትንሽ ያው ካላቸው ውዴታም ፍቅርም የተነሳ የብዙ ነገሮች comment ኦችም መጥተው ነበረ። ግን ያው አንዱም ትልቁ ያው የባለቤቴ ሂጃብ ያለማድረግ ሂደት ነው። ግን አንድ ያው የእሷ መብት እንዳለ ሆኖ፣ ሁለተኛ ደግሞ ሁልጊዜ ከዚህ በኋላ የሰዎች ኃላፊነት ይሆናል። ግን በአንድ ቀን በአንድ ሌሊት ይሄ ካልተደረገ ይሄ ካልሆነ በእርግጥ የጠቀሷቸው ነገሮች እንዲህ አይነት እንትኖች ቢኖሩ የሚልም ደግሞ በጨዋ ልምድም የነገሩን አሉ። አንዳንዱ ግን strictly ቪዲዮ ሰርተው ደግሞ ትንሽ ደስ የማይል ነገር ያደረጉ ሰዎች አሉ። ከዛ በተረፈ ግን አንዳንድ ጊዜ እንዲህ አይነት ነገሮችን ወይ የቤተሰብ ኃላፊነት ይሆናል። ከዛ በኋላ ደግሞ ወደ ህይወት ስትመጣ ደግሞ የኔ ኃላፊነት ይሆንና የተሻለውን ነገር ፈጣሪ የሚወደውን ነገር ለማድረግ መስመር የምትጀምርበት ነው እና መልእክቶችም ሲኖሩ private አሁን አንዳንድ ሰው ጥሩ አስቦ ከሆነ ለአንተ በውስጥ መስመር መልእክት በሜሴንጀርም ቢሆን የትኛውም መንገድ ማድረግ ይችላል እንጂ publicly እንደገና ህዝብ ላይ አድርጎ በተለይ ህዝብን እያገለገለ ካለ ሰው አንጻር እንዲህ አይነት በጣም እንትን የሆነ፣ በተለይ ደግሞ እንዳየኸው ከኒካችን ላይ እንግዲህ በጣም ትልልቅ ሰዎች ነበሩ። የተከበሩ ሀጂ ሙፍቲ እንግዲህ ይህንን በታሪክ እንግዲህ አንድ ትልቁም ነገር ያደረጉም እሳቸው ናቸው። ከዛ አልፎም ደግሞ እንግዲህ ልዑል ሚካኤል የኃይለስላሴ ልጅ መሀላችን ነበሩ። በርካታ ሰዎች እናንተን ጨምሮ እጅግ በጣም የማከብራቸው የምወዳቸው በሀዘን በደስታ የነበሩ ጓደኞችም ነበሩና ሰውን ክፍት በቃ ኢትዮጵያን የሚመስል ነገር ነው። በነገራችን ላይ እኛ ያ ሁሉ የምታየውን ነገር አንዲቱም ነገር ከኔ ኪስ የወጣ ነገር የለም። በዚህ አጋጣሚ በጣም የማከብራቸው የምወዳቸው ጓደኞቼ በተለያየ ስራ አብረኝ የነበሩ እነ አርቲስት ሳያት ደምሴ፣ ሉላ ገዙ፣ እነዚህ ጓደኞቼ በርካታ አብዛኛዎች እነ ጆኒ ቪዲዮ በ whole ሁሉም ነገር ራሳቸው ፕሮግራም አድርገው ነው እንትን ያደረጉን እና ገነት በ whole ይሄ ከሁሉም ነገር በቃ ይሄን እኔ just ለብሼ እስከምወጣ ድረስ ያለውን ነገር ሁሉም ፕሮግራም አድርገውኝ ነው። ግን ሙሉ ለሙሉ የሰርግ ወጪያችን አሁን በቅርብ ጊዜ ይፋ የምናደርገው ነው። ምናልባት በአንተ ፕሮግራም ትልቅ አድርገን ፕሮግራም ለበዓል የገና ስጦታ ብለን የምናደርገው ወደ 150 የአረጋውያን ቤቶችን ሰርቻለሁ። አሁን ይሄ ትልቅ secret አድርገን ያስቀመጥነው ነው። ምናልባት አሁን ያለውንም የዚህ ሀገሪቱን ድባብ ሊቀይር የሚችል፣ ከዛ ሀዘን ወጥተን እንደገና ደስታችን ከዚህ በላይ የለም። ቁም ነገር ማብላት ማጠጣት ብቻ ሳይሆን ለሌሎች ይትረፍ ብለን ከሌሎች በጎ አድራጎት ሰዎችም donate ተደርገን እንግዲህ ምናልባት ለ200 ቤተሰቦች የሚሆን ቤት እዚሁ አዲስ አበባ ላይ በተለያየ ቦታ ሰርተናል። በተለየ ሁኔታ ደግሞ ያው እኛ ሙስሊም ብንሆንም ኡራኤል ጸበል የ12 መነኩሴዎች እማሆዮች እንግዲህ የመነኮሱ እናቶች ቤት በልዩ ሁኔታ ሰርተን ይሄ በቅርቡ በተለየ መንገድ የምናስረክበትና ፕሮግራማችንን በእንደዚህ ቦታዎች ዞረን በማድረግ፣ ምክንያቱም ሁልጊዜ የተለመደ ነገር አለ፣ መቄዶንያ ሄዶ ማብላት እንዲህ እንዲህ፣ ግን ትንሽ በተለየ ነገር ደግሞ ከማብላት ከመጣጣት ያቺ የዕለት ሂደት ናት። ግን ቋሚ ህይወታቸው ሆኖ በሁለት መንገድ ነው። አንደኛው ያው ለቤት ለእህቶቻችን ለእኔም ለእነሱም ለእሷም በህይወት ላጣናቸው መታሰቢያ እንዲሆን በሙስሊም ሐውልትን ስለማይሰራ ይሄ እንደ ዘላለም ሐውልት እንዲሆን የሚል አንድ ትልቁ መልዕክት ነው። ሁለተኛው መንገድ ደግሞ ሰርጋችን ለበጎ ምግባራችን በሚል ይህንን ደግሞ ለማድረግ በትልቅ መንገድ አድርገናል እና ጥሩን ነገር በማሰብ ወደ ጥሩ ነገር ሰው በዛ መንገድ ቢያገኝ፣ ስህተቶች ማንኛውም ሰዎች ሊፈጽሙ ይችላል። በዚህ አጋጣሚ በዚህ የተቀየመም ያዘነም ወይ ደግሞ ያለም ካለ በብዙ መንገድ የምንማማር ሰዎች ስለሆነ በዚህ አጋጣሚ ያው ይቅርታ መጠየቅም እፈልጋለሁ። ከዛ አልፎ ግን በቅርብ ጊዜ በጣም በተሻለ መንገድ ህዝብንም ሀገርም ሊያግዝ በሚችል በጥሩ ምግባር የምንመጣ ይሆናል ማለት ነው።
ወንድም ካሊድ፣ እንግዲህ የምትሰራቸው በጣም በርካታ ደስ የሚሉ ተግባራቶች አሉ። በቅርቡ ኒካ ያስረሃል። መልካም ስምህን ለበጎ ነገር በመዋል እምነት ሳያግድህ ስለምታደርጋቸው ቀና ምግባር በእኔም በአድማጮቼም ስም አመሰግናለሁ። አላህ እንግዲህ ጋብቻችሁን ያው እንግዲህ ይባርክ እላለሁ። መልካም ምሽት ካሊዴ።
እኔም አመሰግናለሁ ሰፊ።